ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
ጤና ይስጥልን ክቡራን አድማጮቻችን፣ ንቃተ ህግ ዝግጅታችን ጀምሯል። ዛሬም እንደተለመደው በንቃተ ህግ ዝግጅታችን የተለያዩ ህግ ነክ ጉዳዮችን እናቀርብላችኋለን። በዋናነት ዛሬ ሁለት ጉዳዮች ይኖሩናል። አንደኛው ባለማድረግ የሚፈጸሙ ወንጀሎች የሚባሉትን አንድ ባለሙያ ማብራሪያ ይሰጡበታል። በህግ እንዲደረጉ የታዘዙ ነገር ግን ሳይደረጉ ደግሞ ምን ተጠያቂነት ያስከትላሉ የሚባሉ የወንጀል አይነቶችን ነው የሚነግሩን። በመቀጠል ደግሞ የኮምፒውተር ወንጀል ጋር በተገናኘ ከአንድ ባለሙያ ጋር ቆይታ ያደረግንበት ቅንብርም ይኖረናል። ኮምፒውተርና ከኮምፒውተር ጋር የተያያዙ የተለያዩ ወንጀሎች አሉ። በተለይ ከቴክኖሎጂ እድገት ጋር አብረው የመጡ ወንጀሎች ናቸው። እነዚህ ወንጀሎች ምንድን ናቸው? ተጠያቂነታቸውስ ምንድን ነው? የሚለውን ጉዳይ የምናነሳበት ደግሞ ሁለተኛው ጉዳያችን ነው። በመሀልም ሙዚቃ እንጋብዛችኋለን። ንቃተ ህግን እየተከታተላችሁ እንድትቆዩ በአክብሮት እንጋብዛለን። ንቃተ ህግን ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚያቀርቡላችሁ ሳምንታዊ ዝግጅት ነው። ዝግጅቶቹን ቢታንያ ኃይሌ አዘጋጅታላችኋለች። አብራችሁን ቆዩ። የመጀመሪያው ዝግጅታችን የሚሆነው ቀደም ሲል ያስተዋወቅነው ባለማድረግ የሚፈጸሙ ወንጀሎችን በሚመለከት ነው። ባለማድረግ የሚፈጸሙ ወንጀሎች ምንድን ናቸው? ህግ እንዲደረጉ ያዘዛቸው ነገሮችን አለማድረግ ምን ያስከትላል የሚለውን ጉዳይ እናነሳለን። ተከታተሉ።
እጹብ ደጀኔ እባላለሁ። በኢፌዴሪ ፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ረዳት ጠቅላይ አቃቤ ህግ ነኝ። በዛሬው ፕሮግራም የምንመለከተው ባለማድረግ የሚፈጸሙ ወንጀሎች ምንድን ናቸው የሚለውን ነው። የወንጀል ህጉንና ሌሎች አዋጆችን መሰረት በማድረግ ማለት ነው። ልክ ነው። እንግዲህ ባለማድረግ የሚፈጸሙ ወንጀሎች የሚባሉት omission crimes የሚባሉ ናቸው። ህጉ አድርግ ብሎ አንድ ሰው ሳያደርግ ሲቀር ተጠያቂነት የሚያስከትሉ ማለት ነው። በብዛት የምናውቀው አንድ ሰው ድርጊትን ከፈጸመ በዛ ድርጊት ምክንያት ተጠያቂ እንደሚሆን ነው። ግን አንድ ሰው የወንጀል ተጠያቂ ሊሆን የሚችለው በሁለት መንገዶች እንደሆነ ከአጠቃላይ ከህግ መሰረታዊ ሀሳብ እንረዳለን። ያ ምንድን ነው? አንደኛው ድርጊትን በመፈጸም ወይም ደግሞ በማድረግ የሚፈጸሙ ወንጀሎች፣ ሌሎቹ ደግሞ ባለማድረግ የሚፈጸሙ ወንጀሎች ናቸው። ስለዚህም እንግዲህ ባለማድረግ የሚፈጸሙ ወንጀሎች አንድ ህግ ይህንን ነገር አታድርግ ብሎ ሲል ያንን ድርጊት ካደረገ በማድረግ የሚፈጸም ይሆናል። ባለማድረግ ደግሞ የሚሆን ሲሆን ይህን ነገር አድርግ ተብሎ ደግሞ ያን ነገር ኃላፊነቱን ሳይወጣ ሲቀር የወንጀል ኃላፊነት ይኖርበታል ማለት ነው። ለዛም ነው ለየት የሚለው። እንግዲህ ይሄ እንትን በብዛት የምናውቃቸው አሁን ለምሳሌ ስርቆት ቢባል አትስረቅ ተብሎ ሰው ሲሰርቅ ነው፣ ሰው መግደል ወንጀል ነው ተብሎ ያንን ቢያደርግ ነው። አታድርግ ተብሎ ደግሞ የሚያስጠይቁ እንዲሁ የወንጀል ሕጉ ላይም የተለያዩ አዋጆቻችን ላይም ተካተው ይገኛሉ። እንግዲህ በወንጀል ሕጉ ከተካተቱት ውስጥ ለአብነት እያነሳን ብናይ ለምሳሌ 1996 ዓ.ም በወጣው የኢፌዴሪ የወንጀል ሕግ አንቀጽ 254 ስር ተደንግጎ የምናገኘው በተዘዋዋሪ መንገድ መርዳትና ማበረታታት በሚል ርዕስ የተቀመጠ የወንጀል ተጠያቂነት የሚያስከትል ድርጊት አለ። ይህ ምንድነው? ማንም ሰው በሀገሪቱ ህገ መንግስታዊ ስርዓት፣ ፖለቲካና የግዛት ሉዓላዊነት፣ የመከላከያ ኃይል ወይም ደግሞ የውስጥና የውጭ ደህንነት ላይ ወንጀል እየተፈጸመ ሊፈጸም እየተሞከረ መሆኑን ወይም ወንጀል እንዲፈጸም የመሰናዳት ተግባር መከናወኑ እያወቀ ለባለስልጣን ሳያሳውቅ የቀረ ወይም ደግሞ አደጋው እንዳይደርስ ወይም አድራጊው እንዲያዝ የሚችለውን ያላደረገ እንደሆነ ከአቅም በላይ በሆነ ምክንያት ያን ድርጊት አለማድረጉን በግልጽ ካላስረዳ በስተቀር ከ5 ዓመት በማይበልጥ ጽኑ እስራት እንደሚቀጣ የወንጀል ሕጉ አስቀምጦ ይገኛል። ስለዚህ አሁን ይሄ ሰው ያን ድርጊት እነዚህ የተባሉትን ድርጊቶች ሳያደርግ መቅረቱ በተዘዋዋሪ መንገድ ድርጊቱ እንዲፈጸም የረዳ ተብሎ ስለሚታሰብ ባለማድረግ እንደሚያስጠይቅ የወንጀል ሕጉ አስቀምጦ ይገኛል ማለት ነው።
አንቀጽ 575 ስር እንደተደነገገው ማንም ሰው በራሱ ወይም በሶስተኛ ወገኖች ላይ አደጋ በማያደርስ ሁኔታ በቀጥታ ወይም በተዘዋዋሪ መንገድ ሊረዳው ሲችል በሕይወቱ፣ በሰውነቱ ወይም በጤንነቱ ላይ ሊደርስ በሚችል ከባድ አደጋ ላይ የሚገኝን ሌላ ሰው አስቦ ሳይረዳው የቀረ እንደሆነ ከ6 ወር በማይበልጥ መቀጮ በእስራትና በመቀጮ እንደሚቀጣ ያስቀምጣል። እንግዲህ ለዚህ የተለያዩ ምሳሌዎችን መውሰድ እንችላለን። እዚህ ላይ ለምሳሌ አንድ ጉድጓድ ተቆፍሮ ወይ ክፍት መሆኑን እያየ ያ ሰው እዛ ውስጥ እንዳይገባ በራሱም ላይ አደጋ አያደርስም፣ በሌሎች ሰዎች ላይም አደጋ አያደርስም። መከልከል ቢኖርበት አደጋ እንደሚደርስበት ያውቃል። ያ አደጋም ደግሞ በቅርቡ ሊደርስ የሚችል ነው። በቃ ያ ሰው ወይ የማያይ ሰው ሊሆን ይችላል፣ ወይ ህጻናት ሊሆኑ ይችላሉ፣ ራሳቸውን መጠበቅ የማይችሉ ሊሆኑ ይችላሉና እያየ ያንን ሰው ዝም በማለቱ እዛ ሰው ላይ ትክክለኛ አደጋ ከደረሰ ያ ሰው አደጋ ላይ ያለን ሰው ባለመርዳት ሊጠየቅ ይችላል ማለት ነው። እንደ ምሳሌ ይህንን ማንሳት እንችላለን። ሳይረዳው የቀረው ጉዳት እንደሚደርስበት እያወቀ አስቦ ያን ሳያደርግ የቀረ እንደሆነ ባለማድረግ እንደሚያስጠይቅ የወንጀል ሕጉ አስቀምጦ ይገኛል። አንደኛው በጠቅላላው ሰው በማንኛውም ሰው ላይ ግዴታ የሚጥሉ፣ አሁን ለምሳሌ ቅድም የጠቀስናቸው ይህ በአደጋ ላይ ያለን ሰው መርዳት ማንኛውም የሚችል ሰው ያን ድርጊት ሳያደርግ የቀረ እንደሆነ ተጠያቂነት እንደሚያስከትል እንረዳለን። ሌሎቹ ደግሞ በተለየ ሁኔታ ወይም ደግሞ ሕግ በሚያስቀምጠው ሁኔታ ለይቶ ግዴታ የሚጥልባቸው ሰዎች አሉ። አሁን ይሄ ቀለብ የመስጠት ግዴታ የሚለው በልዩ ሁኔታ ኃላፊነትን የሚያስቀምጥ ነው። ይህም ምንድነው? ማንም ሰው ያለ በቂ ምክንያት በሕግ መሰረት ሊሰጠው የሚገባውን ቀለብ ለባለመብቶቹ ማን ናቸው የሚለውን ከሌሎች ሕጎች refer ማድረግ እንችላለን። ለምሳሌ የቤተሰብ ሕግ ላይ ቀለብ የመስጠት ግዴታ ለወላጅና ለተወላጅ እንዲሁም ደግሞ ፍቺ እስከሚፈጸም ድረስ ለትዳር አጋር ብሎ ያስቀመጣቸው ነገሮች አሉ። ስለዚህ ያ ሰው ግን ያንን ነገር ሳያደርግ የቀረ እንደሆነ ቀለብ የመስጠት ግዴታውን አልተወጣም ተብሎ ተጠያቂነት ይኖርበታል ማለት ነው። ስለዚህም እንግዲህ ሕግን መሰረት አድርጎ ነው ይሄ ነገር የሚሆነው ማለት ነው። የተወሰኑ ሰዎች ብቻ ኃላፊነት የሚኖርባቸው እንጂ ማንኛውም ሰው ለማንም ቀለብ እንዲሰጥ አይገደድም። ሕጉ ግን እከሌ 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 ለከሌ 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 መስጠት አለበት ብሎ የሚያስቀምጠውን ያን ያላደረጉ ሰዎች ተጠያቂነት እንደሚኖርባቸው ያስቀምጣል ማለት ነው። ሁለት አይነት ተጠያቂነቶች አሉ እዚህ ላይ። አንደኛው የፍትሐ ብሔር ተጠያቂነት ነው። ሁለተኛው የወንጀል ተጠያቂነት ነው። የወንጀል ተጠያቂነቱን በተመለከተ የግል አቤቱታ ሲቀርብበት የቀለብ ባለመብት ካመለከተ በወንጀል ይጠየቃል። ቀለቡ እንዲሰጠው ደግሞ ሲፈልግ የሚጠይቀው በምንድን ነው? በፍትሐ ብሔር ኃላፊነት። የፍትሐ ብሔር ኃላፊነት የቤተሰብ ሕጉን መሰረት አድርጎ እኔ እከሌ እከሌ ነኝ፣ እከሌ እከሌ እንደዚህ አይነት ግንኙነት አለው ከኔ ጋራ፣ ስለዚህ ይህንን ቀለብ እንዲሰጠኝ ይደረግልኝ ብሎ የፍትሐ ብሔር ጥያቄ ሲጠይቅ በቤተሰብ ሕጉ መሰረት ይጠይቃል። ይህን ነገር ደግሞ ባለማድረጉ ሊቀጣ ይገባል ብሎ ደግሞ በሚከስበት ሰዓት በወንጀል ኃላፊነት ቀለብ ባለመስጠት ግዴታ ይጠይቃል ማለት ነው። ስለዚህ ሁለት ኃላፊነቶችን ያስከትላል ማለት ነው። ወላጅ እንግዲህ እናት አባት ሊሆን ይችላል። የአሳዳሪነት ወይም ደግሞ የሞግዚትነት ስልጣን ያለው ሰው ወላጆች በማይኖሩ ሰዓት ወይም ደግሞ ወላጆች ኃላፊነታቸውን መወጣት በማይችሉ ሰዓት የአሳዳሪነትና የአሳዳጊነት ስልጣን በፍርድ ቤት ይሰጣል። ኃላፊነት የተሰጣቸው ሰዎች ሌላ ጥቅም በመፈለግ ይላል ሕጉ የሚያስቀምጠው፣ ጥቅም በመፈለግ ወይም ደግሞ ያለበትን ግዴታ ቸል በማለት ልጁን ለማሳደግ ልጁን ለመጥቀም ነው ኃላፊነት የተሰጠውና ቸል በማለት በኃላፊነቱ ስር የሚገኝ ልጅ በከባድ ሁኔታ ያለ በቂ ጥንቃቄና እንክብካቤ የተወ ወይም ደግሞ ስነ ልቦናዊ ወይም ለአካላዊ አደጋ ያጋለጠ እንደሆነ ወይም አእምሯዊ ወይም ስነ ልቦናዊ ጉዳት እንደሚያደርስበት ለሚያውቀው ሰው ወይም መገመት ለሚችለው ሰው፣ ድርጅት፣ ተቋም ልጁን ለረጅም ጊዜ የሰጠ እንደሆነ ቅጣት እንደሚኖርበት፣ ቅጣቱም ደግሞ አንደኛ ወላጅም ከሆነ ወላጅነቱ እንዲነጠቅና ሞግዚትነቱ ወይም ደግሞ አሳዳሪነቱ ለሌላ ሰው እንዲሰጥ ፍርድ ቤት ሊወስን ይችላል ነው። ይሄ ምን ይባላል? ከቤተ ዘመድ ስልጣን መሻር የሚለውን ቅጣት እንደ አንድ ቅጣት ይሆናል። ከዛ ውጪ ደግሞ በቀላል እስራት ወይም ደግሞ በመቀጮ እንደሚቀጡ ሕጉ ደንግጎ ይገኛል። ወንጀል ሁል ጊዜ በማድረግ ብቻ እንደማይፈጸም ሕግን አለማወቅ ከተጠያቂነት አያድንም የሚል መርህ አለ። ያ ማለት አንድ ሕግ በነጋሪት ጋዜጣ ታትሞ ከወጣ ወይም ደግሞ በሀገሪቱ ፓርላማ ከጸደቀ ማንም ሰው ያውቀዋል ተብሎ ነው የሚገመተው። ያንን ድርጊት የፈጸምኩት ባለማወቄ ነው ብሎ defend ማድረግ ወይም ደግሞ ራሱን መከላከል አይችልም አንድ ሰው ሕግንም አለማወቅ ከተጠያቂነት ስለማያድን ማለት ነው። ሰው መገንዘብና መረዳት ያለበት ነገር ወንጀሎች ወይም ደግሞ የወንጀል ኃላፊነት በማድረግ ብቻ ሳይሆን ባለማድረግ የሚያስጠይቁ መሆኑን በመገንዘብ አሁን ለምሳሌ የጠቀስናቸውን ነገሮች ቀለብ ባልሰጥ ምን ይመጣብኛል ብሎ ሊያስብ ይችላል። አደጋ ላይ ያለን ሰው እኔ መርዳት ግዴታ እኮ አይደለም ብሎ ሊያስብ ይችላል። ይሄም እንግዲህ የግንዛቤ ማስጨበጫ አንዱ መንገድ ስለሆነ ከድርጊት ውጪ ደግሞ ባለማድረግ የሚያስጠይቁ ወንጀሎች ስላሉ ህብረተሰቡ እነዛን ነገሮች በመረዳት የሚችለውን ነገር በማድረግ ለባለስልጣን ማሳወቅ ከሆነ፣ መርዳትም ከሆነ፣ ግዴታውን መውጣትም ከሆነ ያንን በማድረግ ራሱን ከወንጀል ኃላፊነት መከላከል አለበት ብዬ አስባለሁ።
ንቃተ ህግን ነው እያዳመጣችሁ ያላችሁት አድማጮቻችን። በመቀጠል ደግሞ የኮምፒውተር እና ከኮምፒውተር ጋር የተያያዙ ወንጀሎችን በሚመለከት ከአንድ ባለሙያ ጋር ቆይታ ያደረግንበት ቅንብር ይኖረናል። እሱንም ተከታተሉን።
በኮምፒውተር ስርዓት፣ በኮምፒውተር data ወይም ኔትወርክ ላይ የሚፈጸም ወንጀል የኮምፒውተር ወንጀል በመባል ይታወቃል። የዛሬው አንዱ ጉዳያችንም የኮምፒውተር ወንጀል ምንነትና የሚያስከትለው የሕግ ተጠያቂነትን የሚመለከት ጉዳይ ነው። የሳይበር ጥቃት በኢትዮጵያ የሕግ ስርዓት የኮምፒውተር ወንጀል በመባል ይጠቀሳል። ለመጀመሪያ ጊዜ በ1996 ዓ.ም በወጣው የኢፌዴሪ የወንጀል ሕግ ከአንቀጽ 706 እስከ 711 ባሉ ድንጋጌዎች ተደንግጎም እናገኘው ነው። እነዚህ ድንጋጌዎች ብቻቸውን ከአዳዲስ የቴክኖሎጂ ለውጦች ጋር ያልተመጣጠኑና የኮምፒውተር ወንጀልን ለመከላከል፣ ለመቆጣጠር፣ ለመመርመርና ተጠርጣሪዎችን ወደ ፍትህ ለማቅረብ የማያስችሉ በመሆናቸው በአዲስ መልክ ራሱን ችሎ በአዋጅ እንዲደራጅ ሆኗል። በኮምፒውተር ወንጀል አዋጅ ቁጥር 958/2008 በዝርዝር ተደንግጎም እናገኘዋለን። የኮምፒውተር ወንጀል ወይም የሳይበር ጥቃትና ምንነቱን ባለሙያው በተጨማሪም የነገረን ሀሳብ አለ።
ፈይሳ ሽርካ ይባላለሁ። በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቤ ሕግ ነኝ። አዲሱ አዋጅ የኮምፒውተር ወንጀሎችን የኮምፒውተር ወንጀል ምንነቱንም define በማድረግ ነው የሚጀምረውና በአዋጁ መሰረት በአንቀጽ 2 ላይ የኮምፒውተር ወንጀል ምን እንደሆነ በሰፊው ትርጉም ተሰጥቶበታል። በኮምፒውተር ስርዓት፣ በኮምፒውተር data ወይም ደግሞ ኔትወርክ ላይ የሚፈጸም ወንጀልን የሚመለከት ነው በሚል በሶስት perspective ነው አዋጁ define የሚያደርገው። በኮምፒውተር ስርዓት ላይ የሚፈጸም ወንጀል ነው ብሎ ነው የሚያስቀምጠው። ለምሳሌ ህገወጥ ጠለፋ፣ ህገወጥ ደራሽነት፣ በኮምፒውተር ስርዓት ጣልቃ መግባት፣ በኮምፒውተር data ላይ ጉዳት ማድረስ ወይ ደግሞ በኮምፒውተር ስርዓት፣ በኮምፒውተር data ወይም ደግሞ በኮምፒውተር ኔትወርክ ላይ ጉዳት ሊያደርሱ የሚችሉ የኮምፒውተር ፕሮግራሞችን በኮምፒውተር ስርዓት አማካኝነት ማሰራጨትን የሚመለከቱ ናቸው። ሁለተኛ ላይ ኮምፒውተርን፣ የኮምፒውተር ስርዓትን፣ የኮምፒውተር data ን ወይም ደግሞ ኔትወርክን በመጠቀም የሚፈጸሙ መደበኛ ወንጀሎችን የሚመለከት ነው። እነኚህ መደበኛ ወንጀሎች በወንጀል ህግም በተለያዩ አዋጆች የወንጀል ድንጋጌ ያላቸው አዋጆች ላይ የተመለከቱ ወንጀሎች ሲሆኑ እነዚህን ወንጀሎችን ለመፈጸም እንደ means ኮምፒውተር system ን፣ ኮምፒውተር ስርዓትን፣ ኔትወርክን እንደ means of commission of crime ወንጀል ለመፈጸም እንደ ማንኛውም ጉዳት የሚያደርሱ መሳሪያዎች በመጠቀም የሚፈጸሙ ወንጀሎች ናቸው።
በኮምፒውተር አማካኝነት የማታለልና የማጭበርበር ወንጀሎች ይፈጸማሉ። ዓላማቸውም የራስ ያልሆነን ንብረት ለመዝረፍ አሊያም በአቋራጭ ለመበልጸግ ሲሆን የሌላን ሰው መብትና ጥቅም ለመጉዳትም ይጠቀሙበታል። እነዚህን ወንጀል ለመፈጸም የኮምፒውተር data ን፣ ኔትወርክንና ኮምፒውተርን ከተጠቀሙ የኮምፒውተር ወንጀል በሚል የሚጠየቁ ይሆናል።
ሌላ ደግሞ በሶስተኛ ደረጃ አዋጁ ኮምፒውተር ወንጀልን define ሲያደርግ በኮምፒውተር ስርዓት ወይም ደግሞ ኔትወርክ አማካኝነት ህገወጥ የኮምፒውተር data ይዘትን ማሰራጨት የሚል ነው። ይሄ ለምሳሌ በምሳሌ ለማየት ህገወጥ content የምንለው እነዚህ illegal content የምንለው child pornography፣ የሰዎችን መልካም ስም የሚያጠፉ እንደ defamation አይነት፣ የሌሎች የሰዎችን ክብር እና መልካም ስም የሚያጎድፉ የጽሁፍ፣ የንግግር፣ የስዕል ወይም ደግሞ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት እነኚህ የተከለከሉ ናቸውና ሌላ ደግሞ በህብረተሰቡ መካከል አመፅን፣ ሁከትን፣ ግጭትን እንዲፈጥር የሚያነሳሳ ጽሁፍ፣ ተንቀሳቃሽ ምስል፣ ድምጽ በኮምፒውተር ስርዓት አማካኝነት ማሰራጨትን ነው የሚከለክለው በዚህ definition ማለት ነው። ስለዚህ በዋናነት ቅድም ያነሳሁት ከ child pornography ጋር በተገናኘ ለአካለ መጠን ያልደረሱ ልጆች ወሲባዊ ድርጊቶችን የሚያሳይ ስዕላዊ መግለጫ፣ ፖስተር፣ ቪዲዮ ወይ ደግሞ ምስል የኮምፒውተር ስርዓትን በመጠቀም ማዘጋጀት፣ ማሰራጨት፣ ለሽያጭ ማቅረብ፣ ማከፋፈል፣ ይዞ መገኘትን የተመለከተ ነውና ስለዚህ ስናየው አዋጁ እጅግ በጣም ሰፋ አድርጎ የኮምፒውተር ወንጀሎችን define አድርጓል።
በኮምፒውተር ስርዓት ወይም በኮምፒውተር data የሚፈጸሙ ወንጀሎችና የኮምፒውተር ኔትወርክን በመጠቀም የሚፈጸሙ መደበኛ ወንጀሎችን እንዲሁም ህገወጥ ተግባራትን የማዘጋጀትና የማሰራጨት ወንጀልን ነው በስፋት አዋጁ የሚመለከተው። የኮምፒውተር ወንጀል አይነቶችን ስንመለከትም ህገወጥ ደራሽነትንና እናገኛለን። ያለ ፈቃድ ወይም ከተሰጠው ፈቃድ ውጪ የኮምፒውተር ስርዓት ኔትወርክና ዳታን ማግኘት ሲሆን፣ እንዲህ አይነት ወንጀል የይለፍ ቃል ከመገመት አንስቶ የተጠቃሚዎችን ደካማ ጎን በእኩይ ሶፍትዌር በመታገዝ መመርመር፣ ማሰራጨትና ያልተገቡ ተግባራትን የመፈጸም ወንጀል ነው።
ይህን ወንጀል የፈጸመ ሰው እስከ 3 ዓመት በሚደርስ እስራትና ከብር 30 ሺህ እስከ 50 ሺህ ብር በሚደርስ ሊቀጣ እንደሚችል ወይም ደግሞ በሁለቱም ሊቀጣ እንደሚችል የኮምፒውተር አዋጁ ያስቀምጣል። ሌላ ደግሞ ህገወጥ ጠለፋን የተመለከተ ነው። ይህም በአንቀጽ 3 ላይ ከኮምፒውተር ወንጀሎች ውስጥ አንዱ ተብሎ የተደነገገ ነው። ይህም ደግሞ ያለ ፈቃድ ወይም ከተሰጠው ፈቃድ ውጪ የሌላን ሰው የኮምፒውተር data፣ የ data processing አገልግሎት መከታተል፣ መውሰድ፣ መቅዳት፣ ማዳመጥ፣ ማየት፣ መቆጣጠር ወይም ደግሞ ሌላ ተመሳሳይ ድርጊቶችን መፈጸም የተመለከተ ነው። እንደዚህ አይነት ድርጊቶችን ተፈጽሞ በተገኙ ጊዜ እስከ 5 ዓመት በሚደርስ ጽኑ እስራት የሚያስቀጣና ከ30 ሺህ እስከ 50 ሺህ ብር በሚደርስ መቀጮ በተጨማሪ የሚያስቀጣ መሆኑን የኮምፒውተር ወንጀል አዋጁ ያስቀምጣል። ሌላ በኮምፒውተር ስርዓት ላይ ጣልቃ መግባት፣ አሁን ይሄ ያለ ፈቃድ ወይም ደግሞ ከሰጠ ፈቃድ ውጪ የኮምፒውተር data ን በማስገባት፣ በማሰራጨት፣ በማጥፋት ወይም ደግሞ በመለወጥ የኮምፒውተር ስርዓትን ወይም ደግሞ ኔትወርክን መደበኛ ተግባር በከፊልም ሆነ ሙሉ በማደናቀፍ፣ በማወክ የሚፈጸም ወንጀል ነው። ይሄም server ን target ያደረገ ነው። Especially አሁን በመንግስት መስሪያ ቤቶችና በግል ድርጅቶች ላይ በኮምፒውተር system፣ በኮምፒውተር ስርዓት ስራቸውን አገልግሎት የሚሰጡ ተቋማትን server ኡን attack በማድረግ ተገቢ ያልሆነ አላስፈላጊ የሆነ መልእክቶችን በማላክ server ኡን በማጨናነቅ አገልግሎት እንዳይሰጥ ለማድረግ የሚደረግ የሚፈጸም ወንጀል ነው። ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት እንደሚያስቀጣና ከብር 50 ሺህ በማይበልጥ መቀጮ በተጨማሪ እንደሚያስቀጣ የኮምፒውተር አዋጁ ያስቀምጣል።
ያለ ፍቃድ ወይም ከተሰጠው ፍቃድ ውጪ የኮምፒውተር data ላይ ጉዳት ማድረስ በአዋጁ ተጠያቂነት ያለው ወንጀል ነው። ይህ ወንጀል አጥፊ ሶፍትዌሮችን በመጠቀም የኮምፒውተር ዳታን ማጥፋት፣ መጥለፍ እንዲሁም የመለወጥ ስራን ይሰሩበታል። ጠላፊ ወይም ሀከሩ የሚፈልገውን ለማግኘት ኢሜይል በመላክ አሊያም በነጻ በሚወርዱ አፕሊኬሽኖች ወይም መተግበሪያዎች መሰረት ሀከሩ ጋር የሚፈለገው መረጃ እንዲደርስ የሚያደርግበት ነው። ይህንን ወንጀል ፈጻሚው አካል ወይም ሀከሩ አድራሻው በውል የሚታወቅ ባለመሆኑ ይዞ ለሕግ ለማቅረብ አስቸጋሪ ይሆናል። ይሁን እንጂ ወንጀለኛው ከተያዘ የሚወሰድበት የሕግ እርምጃ ስለመኖሩም አቃቤ ሕጉ አንስተዋል።
ከ3 ዓመት በማይበልጥ ጽኑ እስራትና ከብር 30 ሺህ በማይበልጥ መቀጮ ሊቀጣ እንደሚችል ሕጉ ያስቀምጣል። ሌላ ከኮምፒውተር መሳሪያና data አጠቃቀም ጋር የተያያዘ ወንጀል ነው። በአንቀጽ 7 ላይ የተደነገገ ወንጀል ነው። በኮምፒውተር ስርዓት፣ በኮምፒውተር data ወይም ደግሞ በኔትወርክ ላይ ጉዳት ሊያደርሱ እንደሚችሉ እየታወቀ ለዚህ ዓላማ ተብሎ ለተመረቱ ወይ ደግሞ የተሻሻሉ የኮምፒውተር ፕሮግራሞችን ሆን ብሎ በኮምፒውተር ስርዓት አማካኝነት ማሰራጨትን የተመለከተ ነው። ይሄም እስከ 5 ዓመት ሊያስቀጣ እንደሚችል ሕጉ ያስቀምጣል። የኮምፒውተር data ን ወደ ሀሰት መለወጥ፣ እንግዲህ የኮምፒውተር data እኛ ጋር እኛ ሀገርም አዋጆች አሉ። ለምሳሌ አሁን ኤሌክትሮኒክ መረጃዎችን የተመለከቱ አዋጆች አሉ። ሁሉም ከመታወቂያ ጀምሮ transaction ኖች፣ የግብይቶችም በኮምፒውተር data መቀመጥ እንዳለባቸው የሚደነግግ አዋጅ ወጥተዋል። በ2012 የወጣ አዋጅ ነው። So በዛ አግባብ ሁሉም መረጃዎች በኤሌክትሮኒክስ ይያዛሉ ማለት ነው። So ከዛ ጋር በተገናኘ እነኝን ወደ ሀሰት አሁን ያልተገባ ጥቅም ለማግኘት ወይም ደግሞ የሌላ ሰው ለማስገኘት፣ የሌላ ሰው መብትና ጥቅም ለማጉዳት ተብሎ ሀሰተኛ ሰነዶችን በማዘጋጀት የሚፈጸም ወንጀል አይነት ነው። ይሄ ወንጀል በተፈጸመ ጊዜ እስከ 3 ዓመት በሚደርስ ቀላል እስራት የሚያስቀጣ ነው። ነገሩ ከባድ ከሆነ ከደረሰው ጉዳት አንጻር ታይቶ እስከ 10 ዓመትም ሊያስቀጣ እንደሚችል አዋጁ ያስቀምጣል።
የሳይበር ጥቃት አይነቶች በርከት ያሉ ናቸው። የሳይበር ጥቃትን ለመፈጸም ደግሞ ኮምፒውተር፣ የእጅ ስልክና ሌሎች መገልገያዎችን ይጠቀሙበታል። ከተለያዩ ቁሶች አንስቶ እስከ ማንነት ስርቆት ወንጀል ይፈጸምበታል። የኤሌክትሮኒክስ ማንነት ስርቆት የማታለል ወንጀል ለመፈጸም ወይም በሌላ በማናቸውም ምክንያት የሌላን ሰው የኤሌክትሮኒክ ማንነት የሚያጋልጥ data ያለ ባለቤቱ ፈቃድ በኮምፒውተር ስርዓት አማካኝነት ማምረት፣ ማግኘት፣ መሸጥ፣ ይዞ መገኘት ወይም ለሌላ ሰው የማስተላለፍ ተግባር ወይም ወንጀል የሚፈጸምበት አንዱ የሳይበር ጥቃት አይነት ነው።
መታወቂያ አሁን የእኛን ጾታን ጀምሮ እድሜያችንን፣ የትምህርት ደረጃዎቻችን ሁሉም ነገር በ digital file ነው የሚያዙና እነኚህን access በማድረግ እነኚህ hacker ኦች፣ የኮምፒውተር ወንጀል አድራጊዎች እነኚህን በማግኘት ለማጭበርበር፣ ለማታለል ይጠቀሙበታል። So ሀሰተኛ የሆኑ ሰነዶችን በማዘጋጀት ለማታለል ይጠቀሙበታል። Password ኣቸውን፣ username ኣቸውን ካወቁ በኋላ ሙሉ ፋይላቸውን ከኮምፒውተር system ኣቸው ላይ በመውሰድ እነዚህን ደግሞ ወደ ሀሰት በመለወጥ ሌላን ሰው በማታለል ወይ ደግሞ ለራሳቸው ያልተገባ ጥቅም ለማግኘት ይጠቀሙበታል። እንደዚህ አይነት ወንጀሎችም ነገር ግን እነዚህ ህገወጥ ደራሽነት፣ ህገወጥ ጠለፋ፣ በኮምፒውተር ስርዓት ላይ ጣልቃ መግባት፣ በኮምፒውተር data ላይ ጉዳት ማድረስ ወንጀሎች ለወታደራዊ ጥቅም ወይም ደግሞ ለዓለም አቀፍ ግንኙነት ሲባል በሚመለከተው አካል ጥብቅ ምስጢር ተብሎ በተሰየመ የኮምፒውተር data ወይም ደግሞ data ው በሚገኝበት ኮምፒውተር ስርዓት ወይም ደግሞ ኔትወርክ ላይ የተፈጸመ እንደሆነ ቅጣቱ እንደ ወንጀሉ አፈጻጸሙ ሁኔታና እንደደረሰው ጉዳት ታይቶ እስከ 25 ዓመት በሚደርስ ጽኑ እስራት እንደሚያስቀጣ ያስቀምጣል። ሌላ ደግሞ እንደዚህ አይነት ወንጀሎች እነዚህ ህገወጥ ደራሽነት፣ ጠለፋ፣ ኮምፒውተር ስርዓት ላይ ጣልቃ መግባት፣ በኮምፒውተር data ላይ ጉዳት ማድረስ የተባሉ ወንጀሎች በአስቸኳይ ጊዜ አዋጅ ሀገሪቷ በአስጊ ሁኔታ ላይ በምትገኝበት ወቅት በተፈጸመ ጊዜ በተመሳሳይ እስከ 25 ዓመት ሊደርስ በሚችል ጽኑ እስራት እንደሚያስቀጣ ያስቀምጣል።
የኮምፒውተር ወንጀሎች በሀገርም በግለሰብም ላይ የሚያደርሱት ጉዳት እጅግ ከፍተኛ ነው። የሀገር ኢኮኖሚ ላይ፣ ሰላምና ደህንነት፣ የዜጎች የግል ነጻነትና የገንዘብ ጥቅምን የሚጎዱ ናቸው። ለዚህ ነው ከቀላል የገንዘብ መቀጮ እስከ ከፍተኛ ጽኑ እስራት የሚደርሱ ቅጣቶች እንዲቀጡ በኮምፒውተር ሕጉ ላይ የተቀመጠው። ከእነዚህ መቀጮዎች ባሻገር ንብረትን እስከ መውረስ የሚያደርሱ ቅጣቶችም አሉ።
ለዚህ አገልግሎት ለምሳሌ ለወንጀል ለማፈጸም ጥቅም ላይ የዋለ የኮምፒውተር ስርዓት data ወይም ደግሞ መሳሪያ ሊወረስ እንደሚችል፣ ሊወገድ ወይም ደግሞ የ data processing አገልግሎት ሊዘጋ እንደሚችል አዋጁ ያስቀምጣል። የተከለከሉ ወንጀል ናቸው ተብሎ የተከለከሉ ድርጊቶች በተፈጸሙ ጊዜ በተደራቢ ሊያስጠይቁ እንደሚችሉ ሕጉ ያስቀምጣል። ከዚህ ጋር በተገናኘ የብሔራዊ የክፍያ ስርዓት አዋጅ አለ፣ 718/2003 የወጣ። ሌላ ደግሞ የወሳኝ ኩነት ምዝገባና ብሔራዊ መታወቂያ አዋጅ አለ፣ 762/2004 የወጣ። የቴሌኮም ማጭበርበር አዋጅ አለ፣ 761/2004 የወጣ። የጥላቻ ንግግርና ሀሰተኛ መረጃ ስርጭትን መከላከልና ቁጥጥር አዋጅ 1185/2012 የወጣ አለ እና እነዚህ አዋጆች ከዚህ ከማጭበርበር ጋር በተለይም የብሔራዊ የክፍያ ስርዓት አዋጅ ከፋይናንስ ጋር በተገናኘ የሚፈጸሙ የማጭበርበርና የማታለል ወንጀሎችን በተመለከቱ በርካታ የወንጀል ድንጋጌዎችን ይዟል። Especially በአንቀጽ 35 ላይ ፋይናንስ ነክ የሆኑ የማጭበርበር ወይ ደግሞ ሀሰተኛ ማስረጃ ዝግጅትን የተመለከቱ ወንጀሎችን እስከ 15 ዓመት በሚደርስ እስራት እንደሚያስቀጣ ያስቀምጣል እና እነዚህ ወንጀሎች በኮምፒውተር system በተፈጸሙ ጊዜ በተጨማሪ ይሄኛና በኮምፒውተር አዋጅ concurrently ሊያስጠይቁ እንደሚችሉ ከዚህ ላይ ማየት እንችላለን ማለት ነው።
የኮምፒውተር ወንጀል የሚፈጽሙ አካላትን ማግኘት እጅግ አዳጋች ከሆነ እያነሳሳን ያለነውን ተጠያቂነት በምን መንገድ ማስፈን ይቻላል ስንልም ጠይቀናል።
በ1996 ዓ.ም. የወጣ የወንጀል ሕጋችን ላይ የተደነገጉ ድንጋጌዎች ያለባቸው ውስንነት አለባቸው ተብሎ ከተነሱት አንዱ ይሄ ነው። ለምሳሌ ይሄ የኮምፒውተር ወንጀል remote ነው የሚፈጸመው። ከየትኛውም የዓለማችን corner ላይ ነው የሚፈጸመው። እነዛን ፈጻሚዎችን ለማግኘት አንደኛ በመደበኛ የወንጀል ምርመራ ስርዓትም አንችልም። ምክንያቱም በቴክኖሎጂ የታገዘ ወንጀልም ስለሆነ ልዩ የሆነ የስነ ስርዓት ድንጋጌ ያስፈልጋል። በዛ መሰረት አንደኛ ወንጀሎቹን በቂ አልነበሩም። ሁለተኛ ደግሞ እነዛ ወንጀሎች remotely ወይ ደግሞ ከሩቅ ወይ ደግሞ በሀገር ውስጥ ራሱ አንቺ እንዳልሽው በተሳሳተ ማንነት ወይ ደግሞ በማጭበርበር የሚፈጸሙ ወንጀሎች ስለሆነ እንዴት trace ይደረጋሉ? እንግዲህ ምርመራ ላይ እንደ ሌሎች ወንጀሎች መደበኛ የሆነ የምርመራ ስራ ሳይሆን በ intelligence የተደገፈ ምርመራ ነው የሚደረገው። ኢንሳ አለ። ከኢንሳ ጋር በመተባበር ነው ምርመራ የሚደረገው። አዋጁም ደግሞ እነዚህ ልዩ የስነ ስርዓት ድንጋጌዎችን አስቀምጧል። ለምሳሌ ከሌሎች ሀገር የሚፈጸሙ ወንጀሎችን በተመለከተ ከሌሎች ጋር extradition treaty የሚባል አለ። ወንጀለኞችን አሳልፎ ከመስጠት ጋር በተገናኘ የሚፈራረሙ ከሀገራት ጋር የሚተባበሩበት ሁኔታ አዋጁ ያስቀምጣል። ስለዚህ እነዚህ ወንጀሎች ከየትም ቦታ ቢፈጸሙ አንደኛ በቴክኖሎጂ የታገዘ መረጃ ነው የሚቀርበው። ያ መረጃ ደግሞ የሚቀርበው ከኢንሳ ጋር በመተባበር ነው። ሁለተኛ ጠለፋዎች ይፈቀዳሉ በዚህ በኮምፒውተር ወንጀል ምርመራ ላይ። ይሄም ልዩ የምርመራ ዘዴ ነው እና ስለዚህ በዛ አግባብ ነው ምርመራ የሚደረገው። ምርመራውን ግን በዋናነት የሚደግፈው ባለሙያዎች ናቸው። እነዚህ በኮምፒውተር system፣ በኮምፒውተር network data ላይ specialize ያደረጉ ባለሙያዎች ናቸው ይህን ምርመራ የሚያግዙና በዛ አግባብ ነው ተጠያቂነትን ማስፈን የሚቻለው።
አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ያቀረቡላችሁ የንቃተ ህግ ዝግጅታችን ይህን ይመስል ነበረ። ስለተከታተላችሁን በጣም እናመሰግናለን። በተለያዩ የህግ ነክ ጉዳዮች ላይ ጥያቄ ካላችሁ በ8222 እና በስልክ መስመሮቻችን ላይ ልትጽፉልን፣ ልትደውሉልን ትችላላችሁ። ዝግጅቶቹን ቢታንያ ኃይሌ አዘጋጅታቸዋለች። ስለተከታተላችሁ እናመሰግናለን። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል።
የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።